Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበ
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም አጠር ባለች ቪዲዮ ብቅ ብያለሁኝ። ይህም ቪዲዮ like፣ share በማድረግ ለሚመለከተው አካል እንዲደርስ አድርጉልን። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። እንግዲህ ከላይ መግቢያው ላይ እንዳያችሁት ይህ ቪዲዮ ከትላንት ጀምሮ በ social media እጅግ በጣም የተዘዋወረና ቅስማችንን የሰበረው ቪዲዮ ነው። እጅግ በጣም ነው የሚያሳዝነው። ሀቂቃ እኔ ምን እንደምል አላቅም። ቪዲዮውን ራሱ መጨረስ አልቻልኩም። እሱ ላይ የሚያርፈው ብትር እኔ ጋር ያረፈ እየመሰለኝ ሰውነቴ እንድስቅቅ ነበር የሚለው ሲመታው ማለት ነው። ምን አይነት ጭካኔ እንደሁ አላቅም። እንደምታዩት ነው። ልጁ ደግሞ በጣም ሕፃን ልጅ ነው። ብቻ ከባድ ነው። እጅግ በጣም ነው የሚያሳዝነው። ምናልባት ካሁን በፊት ታስታውሱ ከሆነ በሪያድ ከተማ አንዲት እህታችን በሁለት ሴቶች እየተጎተተች መኪና ላይ ስትገባ መረጃ ወጥቶ ስለነበረ በብዙ ሰዎች ርብርብ አልሐምዱሊላህ እህታችን ፍትህ አግኝታ የሪያድ ኤምባሲ እጅግ በጣም የሚያስመሰግን ስራ ሰርተዋል። በነገራችን ላይ ፍትህ አግኝታ የሞራን ካሳ ተከፍሏት ወደ ሀገሯ እንድትገባ ተደርጓል። እጅግ በጣም ነው ደስ ያለን። ሀቂቃ የሳውዲ ሕግ ደስ የሚለው ነገር ለሀገሩ ዜጋ አያዳላም። ፍትሐዊ በሆነ መልኩ ነው ፍትህ የሚሰጠውና እንደነዚህ አይነት ሰዎችን ቀርጾ ሚዲያ ላይ የሚያወጣቸው ስለሌለ እንጂ ትክክለኛ ፍትህ እንደሚገኝ ምንም ጥርጥር የለውም። ሁላችንም የሳውዲ አረቢያን ሕግ እናውቃታለን ማለት ነው። እጅግ በጣም ደስ የሚል እንትን ነበረ። የዛች እህታችን የሞራን ካሳ ሁሉ ተከፍሏት ነበረ ወደ ሀገር እንድትገባ የተደረገው። አሁንም ይህ ወንድማችን በተቻለን አቅም በየሚዲያው viral እንዲወጣ ማድረግ አለብን ቪዲዮ። ሌሎቹም ከእንደዚህ አይነት ቪዲዮዎች መማር አለባቸው። የምሬን ነው የምላቸው። በየቤቱ እየተቀጠቀጡ የሚሰሩ እህቶቻችን አሉ ብዬ ነው የማስበው። ምክንያቱም ታፍነዋል። ቪዲዮውን ማንም ቀርጾ ወደ ሚዲያ የሚያወጣላቸው የለም። ስልክ ብዙ ጊዜ የሚቀሙ አሉ። በእንደዚህ አይነት ሁኔታ አታ ነው ስልክ እንኳን ኑሯቸው እንደዚህ አይነት ግፍ ሲደርስባቸው ቪዲዮ ቀርጾ ወደ ሚዲያ የማውጣቱ እውቀትም የሌላቸው እህቶች አሉ። በነገራችን ላይ ይህ ወንድማችን እንግዲህ ብሬክስ እንዳወራው ደውሎለት መጨረሻ ላይ ቪዲዮውን አስገባላችኋለሁ ድምጹን። ሁሌ ይቀጠቅጠው ሁሌ ይደበድበው ስለነበረ እየመጣ እንደሆነ ስላወቀ ነው እንግዲህ ልጁ እንደተናገረው ስልኩን በካሜራ ከፍቶ ደብቆ አስቀምጦ ይህን ቪዲዮ ቀርጾ ሚዲያ ላይ እንዲወጣ፣ መረጃው እንዲወጣ፣ ኤምባሲ እንዲደርስለት ያደረገው። አያችሁ፣ አንዳንዴ ብልጥ መሆንም ከብዙ ነገር ያድነናል፣ ብዙ ነገር ይጠቅመናል ብዬ አስባለሁኝ። ሀሳቡ ራሱ እንዴት እንደመጣለት አስቡት። ህፃን ልጅ ነው፣ በሱ እድሜ የሚያስበው ነገር አይደለም። ግን አማራጭ ስለሌለው፣ የሚደርስለት ሰው ስለሌለ፣ ምንም ማድረግ ስላልቻለ ሰውየው ወደ እሱ መምጣቱን እንዳወቅኩኝ ነው አለ። ስልኬን ካሜራ ከፍቼ ደብቄ ያስቀምጬ ይህን ቪዲዮ የቀረጽኩት እያለ ነው እንግዲህ ደውሎለት ሲያወራ የነበረውና ድምጹን ትሰሙታላችሁ። እንደዚህ አይነትን ብልህነት ከብዙ መከራ ያድነናል። ብዙ እህቶቻችን ከእውቀትም እጥረት ስልክ ራሱ እጃቸው ላይ እያለ እንደዚህ አይነት መረጃ ወደ ሚዲያ ባለማውጣታቸው እያለቀሱ የሚኖሩ እህቶቻችን አሉ ብዬ ነው የማስበው። የእውነት ጊዜው ከፍቷል። እኔ በዚህ ደረጃ ሰውን መደብደብ፣ ፀሐዩ እኮ ራሱ ለሱ ለህፃኑ በቂ ነው። ሀቂቃ የበረሃው ፀሐዩ ለራሱ በቂ ነው፣ እንኳን ብትር ተጨምሮበት ማለት ነው። እኔ በጣም ነው ያሳዘነኝ።
ግን ደስ የሚለው ነገር አልሐምዱሊላ ደስ የሚል ዜና ተሰምቷል ዛሬ። የሪያድ ኤምባሲ እንግዲህ ይሄን ስራ በደንብ ይሰራዋል ብለን ምንም አንጠራጠርም። ይሰራዋል፣ እንደሚሰራው እርግጠኛ ነን። ዛሬ ላይ እንግዲህ እየወጣ ያለው መረጃ ይሄ ወንድማችን ሪያድ ኤምባሲ በሰላም መድረሱ ተሰምቷል። ይሄ ራሱ ደስ የሚል ነገር ነው። በሰላም ሪያድ ኤምባሲ ከደረሰ እርግጠኛ ነኝ ፍትህ ያገኛል ወንድማችን። እኔ እንደው የሰውየው ሕሊናው እንደው ምን አይነት ልጅ እንደዋለው፣ ልጅ ያለው ሰው በእንደዚህ አይነት መልኩ ይሄን ህፃን ልጅ በዛ መልኩ አይደበድበውም። ስለዚህ በቅርብ እንግዲህ ፍትህ አግኝቶ እናያለን። ለሌሎቹም መማሪያ ይሆናል ብለን ተስፋ እናደርጋለን። በዛ አጋጣሚ እየተቀጠቀጣችሁ የምትሰሩ እህቶች ከዚህ ህፃን ልጅ መማር መቻል አለባችሁ። ስልካችሁን ደብቃችሁ በቪዲዮ እንኳ ባትችሉ record መረጃ መያዝ መቻል አለባችሁ። ቪዲዮ ካልተመቻችሁ ከቻላችሁ ደብቃችሁ በቪዲዮ ስልካችሁን ገልብጣችሁ ድብቅ አድርጋችሁ እንደዚህ በሚያረጓችሁ ሰዓት ትንሽ መረጃ እኮ በቂ ነው። ይሄን ያህል ረጅም መረጃ አያስፈልግም። በቪዲዮ ካልቻላችሁ ደግሞ በድምጽ ስልካችሁን ደብቃችሁ በ record ብቻ record ብታረጓቸውና ወደ ሚዲያ ብታወጡ እናንተም ፍትህ እንደምታገኙ ምንም ጥርጥር የለኝም። ምክንያቱም ብዙ በጠለብ የመጡ ወንድሞቻችን እህቶቻችን ታፍነው እየተቀጠቀጡ እየተራቡ ብዙ ስቃይ እየደረሰባቸው ግን ደግሞ እንደዚህ የሚደርስላቸው አካል ስለሌለ እንደዚህ መረጃውን ደግሞ ወደ ሚዲያ የማውጣቱ chance ስላላገኙ ብቻ ብዙ ስቃይ የሚያሳልፉ እህት ወንድሞቻችን አሉ በስደት። እንደ መታደል ሆኖ ደግሞ አንዳንዶቹ እንደዚህ አይነት መረጃ ወጥቶላቸው የሞራን ካሳ ሁሉ ተከፍሏቸው ወደ ሀገር የሚገቡበት አጋጣሚ ሁሉ እየተፈጠረ ስለሆነ የሳውዲ ሕግ ለሁሉም ዜጎች ፍትሃዊ ናት። በነገራችን ላይ ምንም ጥርጥር የለውም። የሀገሬ ዜጋ ነው ብሎ ለሌላው ዜጋ አያዳላም። ፍትህ ፍትህ ነው። ፍትህ በትክክል ስለሚሰጥ ሰው ሀገር ላይ ነው ፍትህ አናገኝም ብላችሁ ወደኋላ ማለት የለባችሁም። የቻላችሁትን አቅም በምችሉት አቅም ትንሽዬ መረጃ ወደ ሚዲያ ማውጣት መቻል አለባችሁ። በእንደዚህ አይነት ሁኔታ እየተሰቃያችሁ የምትሰሩ እህቶች ማለት ነው። ከዚህ ከልጅ መማር ነው በቃ። ግዴታ እኮ ሰው ማን መረጃ ያውጣልኝ፣ ለማን ልናገር፣ ለማን ልደውል ማለት አይጠበቅባችሁም። በገዛ ስልካችሁ ቀርጻችሁ ለሚመለከተው share ካረጋችሁት፣ አድራሻችሁን አድርጋችሁ share ካረጋችሁት ይደርሳል። እርግጠኛ ሆኜ የምነግራችሁ ይህ ወንድማችን እንግዲህ እንዳለው ደብቆ ስልኩን ቀርጾ ነው ይሄ ሚዲያ ለብሬክስ ሀበሻዊ አድርሶ አልሐምዱሊላህ ፍትህ ሊያገኝ የቻለው ማለት ነው። ያገኛል፣ ምንም ጥርጥር የለውም። በሰላም ከኤምባሲዎች ጋር ከደረሰ ፍትህ እንደሚያገኝ ምንም ጥርጥር የለውም። እንግዲህ አላህ ፍትሁን እውት እንዴት እንደሚደበድበው እጅግ በጣም ነው የሚከብደው። ብቻ እኔ ቪዲዮውን ራሱ እንደዚህ ማየት አልችልም። እንግዲህ አላህ ፍትሁን አላህ ይስጠው፣ አላህ የሚስጠው ኢንሻአላህ ለዚህ ለሰውዬ ከአላህም ያገኘዋል። እኔ እንደው አላህ ልቦና ይስጠን ለሁላችንም ነው ማለት የምፈልገው። ይህን ቪዲዮ like፣ share አድርጉ። እንግዲህ እንጠብቃለን መልካም ዜና እንደምንሰማ ምንም ጥርጥር የለንም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሎ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበደበህ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ ከፈልኩኝ። ሁሉም ቪዛ የለ ምን የለ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል።
በምን ምክንያት ነው አሁን የሚደበድብህ?
ሲመጣ ሲመጣ በቃ
በምን ምክንያት ነው?
የሚደበድበኝ? በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል።
Okay።
በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው። በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም።
አዎ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል። እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
Okay። ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ አዘጋጅ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ የ1 ሰዓት ተኩል መንገድ ነው።
የአንድ ሰዓት። Okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። አቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay። አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ ይሁን በሌላ መንገድ ሰውየው ቪዲዮውን ቢያየው ላንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁትና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራው ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም። እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህን ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ።
እሺ
እሺ?
እሺ፣ እልክልሃለሁ። ችግር የለውም።
እሺ ወንድሜ መልካም፣ አይዞህ።